Saudi Arabia has officially ended its 50-year petrodollar agreement with the United States.
ሳዑዲ የፔትሮ ዶላር ውሏን እንድታድስ የቀረበላትን ጥያቄ ውድቅ አደረገች መባሉ ተሰምቷል።
And they all are pushing for greater use of local currencies.
የሰው ልጅ ከቅኝ ግዛት ስርዓት ውርስ ነፃ መሆን አለበት፣ የሜትሮፖሊሶች ዘመን አልፏል የሚል አረፍተ ነገርን ተጠቅመዋል። የአንዲትን ሉዓላዊት ሀገር ተቀማጭ ገንዘብ በአደባባይ ዘርፎ እስከ መውረስ በሚደርስ ስርዓት ለተማረረው ዓለም የብሪክስ እንቅስቃሴ ፍትሃዊ እይታን እየፈጠረም ነው።
Both these countries have called out the West for building walls and disrupting global trade.
የፔትሮ ዶላር ፍጻሜና የብሪክስ ማበብ። ለጥቂት ቀናት ብቻ የሚቆይ ታላቅ ቅናሽ ከዲኤምሲ ሪል ስቴት ከ560 ሺህ ብር ጀምሮ ድጋሚ የማይገኝ እድል ይዞሎት መጥቷል። ዲኤምሲ በመዲናችን አዲስ አበባ ከሜክሲኮ 5 ኪሎ ሜትር፣ ከቦሌ ኤርፖርት ደግሞ 7 ኪሎ ሜትር ርቀት ላይ በሚገኘው ለቡ መብራት ኃይል ለመኖሪያ ምቹ በሆነውና በ65 ሺህ ካሬ ሜትር ላይ ባረፈው ዘመናዊ መኖሪያ መንደር ውስጥ የመኖሪያ አፓርትመንትና የንግድ ሱቆችን እነሆ ለሽያጭ አቅርቧል። ዲኤምሲ ሪል ስቴት በዘመናዊ ቴክኖሎጂ በአልሙኒየም formwork እየተገነባ ባለው የመኖሪያ መንደራችን ውስጥ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ባለ 6 basement፣ በቂ የመኪና ማቆሚያ፣ ሰፊ terrace፣ በብሎክ አምስት ሊፍቶች የተገጠሙለት እንዲሁም የኤሌክትሪክ መኪና ቻርጅ ማድረጊያ ያለው ዲኤምሲ ስቱዲዮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 በተመቾት አማራጭ 10% ቅድመ ክፍያ ብቻ በመክፈል አሁኑኑ የቤት ባለቤት ይሁኑ ይሎታል። ዲኤምሲ ሪል ስቴት 50 በመቶውን ቤቶ ውስጥ እየኖሩ የሚከፍሉበት የባንክ ብድርም አመቻችተናል። የንግድ ሱቆችም ከ28 ካሬ ሜትር ጀምሮ እስከ 900 ካሬ ሜትር ድረስ በተለያየ አማራጭ እኛ ዘንድ ያገኛሉ። ለበለጠ መረጃና site ለመጎብኘት በ0937 62 88 38 ወይንም በ0964 09 1927 ይደውሉ። ዲኤምሲ ሪል ስቴት። በቆዳ ስፋቷ፣ ባላት መልክዓ ምድራዊ አቀማመጥ ብሎም በመሳሪያና ወታደራዊ አቅሟ ግዝፈት የምትታወቀው ሩሲያ ካለፉት 2 ዓመታት ወዲህ የጦር ግንባሩን ዩክሬን ምድር ላይ ካደረገው የኔቶ ኃይል ጋር የገባችበት ጦርነት በአንድ ወገን የተቀየደውን የዓለም የፋይናንስ ስርዓት አሰራርና ባህሪ እስከ ወዲያኛው መቀየር የሚቻልበትን መላ በፍጥነት በመመተር ረገድ አስተማሪ ክስተት ሆኖ አልፏል ሊባል ይችላል። እንዲህ ያለው ዜና ለአንዱ ጎራ የደስታ ስሜት፣ ለሌላኛው ደግሞ ስጋትን መፍጠሩ የሚኖርና የሚጠበቅ ነው። በዚህ ረገድ ታዲያ ሰሞኑን አየሩ ላይ ተናፍሶ የሰነበተው ዜና ካላረፉ መከራ ነው ትርፉ የሚለውን የአማርኛ ተረት የሚያስታውስ ሆኗል። ነገሩ ሳውዲ አረቢያ ከ June 9 ቀን 1974 እንደ አውሮፓውያን አንስቶ ላለፉት 50 ዓመታት ነዳጇን በዶላር እንድትገበያይ ምክንያት ሆኗት የኖረውን የፔትሮ ዶላር ውል እንድታድስ የቀረበላትን ጥያቄ ውድቅ አደረገች መባሉ ነው። ምንም እንኳን ይህ ዜና መጀመሪያ ላይ እንደ whatdoesitmean.com ባሉ የበይነመረብ ሚዲያዎች ላይ በስፋት መዘገቡ የተአማኒነት ጥያቄን ቢፈጥርም፣ ቆይቶ ግን ጌትዌይ ፑንዲትን ጨምሮ በተለያዩ ሕጋዊና ተአማኒነት ባላቸው ብዙሃን መገናኛዎች ላይ ወጥቶ መነበቡ አነጋጋሪነቱን በእጅጉ ጨምሮታል። በእርግጥም እነኚህም ሆኑ ሌሎች መገናኛ ብዙሃን ሳውዲ በትክክልም ውሉን አላድስም ስለማለቷ ዋቢ ያደረጉትን አሳማኝ ምንጭ ይፋ ለማድረግ ባይደፍሩም፣ በነገሩ ላይ አስተያየታቸውን እየሰጡ እንዳሉ የፖለቲካል ኢኮኖሚ ምሁራን ምልከታ ከሆነ ግን ዜናው አንዳች መሰረት ሊኖረው ይችላል የሚለውን መላምት ለእርግጠኝነት አቅርቦታል። ለዚህ ደግሞ በጉዳዩ ዙሪያ ከዚህ ቀደም ሳዑዲ አረቢያ ያራመደቻቸው አቋሞችና ዓለም ያለችበት አሁናዊ እውነታ መገጣጠም እንደ ምክንያት ተጠቅሷል። ከአንድ ሳምንት በፊት የ50 ዓመት ቀነ ገደቡ ያበቃው የፔትሮ ዶላር ስምምነት በውጤት ደረጃ ሲለካ ለእርሷ የነበረውን ጥቅም ዋጋ ቢስ በማለት ነበር ሳውዲ ባለፉት ዓመታት ስትገልጸው የከረመችው። ከዚህ ያደረ እውነታ ተነስቶ አሁን ላይ እየተከሰቱ ያሉ ፋይናንስን እንደ ጦር መሳሪያ የመጠቀም ልምምዶችን አዳብሎ ላጤነ በእርግጥም ሳውዲ የፔትሮ ዶላሩን ውል ለማደስ ፈቃደኛ አልሆነችም የሚለው ዜና እውነት የማይሆንበት ምን ምክንያት አለ ብሎ ተጨባጭ ጉዳዮችን ነቅሶ ቢመረምር ስህተት አይሆንም። ለዚህ ደግሞ በቅርቡ የተካሄደውን የቡድን ሰባት ሀገራት ስብሰባ መጥቀስ ጠቃሚ ነው። ሀገራቱ በስብሰባቸው የሩሲያን የአክሲዮን ገበያዎች ከጥቅም ውጪ ለማድረግ በማሰብ የጣሉት ድንገተኛና አዲስ ማዕቀብ ምን ያህል ዶላርም ሆነ ዩሮ የአንድ ወገን political economy ፍላጎት ማስፈጸሚያ ሆነው ለመቀጠላቸው ትኩስ ማሳያ ይሆናል። ነገሩ ዛሬ የጀመረ ዱብዳ ባለመሆኑ ግን በዓለም የፋይናንስ ገበያ ውስጥ ትልቅ አውሎ ንፋስ ሆነው እየመጡ መከራን የሚያሳቅፉት ዶላርና ዩሮን ሩሲያ አስቀድማ ሙሉ በሙሉ ከተለመደው የንግድ ስርዓቷ ውጭ አድርጋቸዋለችና የታሰበላቸውን ኢላማ ምን ያህል መምታት ይችላሉ የሚለው አጠያያቂ ነው። በቅርቡ የአሜሪካ ግምጃ ቤት የጀመረውን እንቅስቃሴ ተከትሎ የሩሲያ ማዕከላዊ ባንክ ባወጣው መግለጫ በዶላርና በዩሮ የሚደረጉ ልውውጦችና ግብይቶች መቆማቸውን፣ ሁሉም እንቅስቃሴዎች ግን ከተለመደው የግብይት ስርዓት ውጪ በሆነ መንገድ መከናወናቸውን እንደሚቀጥሉ አስታውቋል። ነገሩ በግልጽ አረፍተ ነገር ይቀመጥ ከተባለ ሩሲያ የሚያስፈልጋትን ግብይት የምታከናውነው በቀጥታ በሩሲያ ባንክና ግብአቱን በሚያቀርቡት ደንበኞች መካከል በሚደረግ ልዩ ግንኙነት ይሆናል እንደማለት ነው። ሆኖም በዚህ የቡድን 7 ሀገራት ውሳኔ ትልቁና አነጋጋሪ ሆኖ የሰነበተው ነጥብ ሌላ ነበር። ይኸውም ሩሲያ በአሜሪካና በአውሮፓ ካላት ብሎም እንዳይንቀሳቀስ ከታገደው ገንዘቧ የተገኘውን 50 ቢሊዮን ዶላር ወለድ ለዩክሬን በብድር መልክ እንዲሰጥ መወሰኑ ነው። እዚህ ጋር ልብ መባል የሚገባው ብርቱ ጉዳይ የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠው ገንዘብ መጠን 300 ቢሊዮን ዶላር መሆኑን ነው። የቡድን 7 አባል ሀገራቱ በውሳኔያቸው ያሳለፉት ደግሞ ይህንን ገንዘብ ከመጠቀም ይልቅ 50 ቢሊዮን ዶላር የደረሰውን የተጠራቀመ ወለድ ለዩክሬን በገጸ በረከትነት ማቀበልን ነው። ይህንን ውሳኔም የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮን ዴር ሌየን ያስታወቀችው በኩራት ነበር። አሳዛኙ ግን ይህኛውም ሙከራ ቢሆን በሩሲያ በኩል አስቀድሞ መንገዱ የተከረቸመበት መሆኑ ነው። ቀደም ብለን እንደጠቀስነው ሩሲያ ብዙ መዘዝ እንደሚኖራቸው የገመተቻቸውን ዩሮና ዶላር ከግብይት ስርዓቷ ገሸሽ ካደረገቻቸው ሰንብታለች። በዚህም ምክንያት አሁን ላይ የሩሲያው ሩብል ከዶላር ጋር ሲነጻጸር ከፍተኛ በሚባል ደረጃ አድጓል። በተጨማሪም ሩሲያ ዶላርን ሙሉ በሙሉ ለመተካት የቻይናው ዩዋንን የመጠቀም initiative ጀምራለች። በእርግጥም እንዲህ ላለው ሰሞነኛ ማዕቀብ የሩሲያ ማዕከላዊ ባንክ ከ March 2022 ጀምሮ ሲዘጋጅ ነው የቆየው። እነዚህ ለማዕቀቡ ምላሽ ይሆናሉ ተብለው የተዘረጉ አሰራሮች ከጠቀስነው ጊዜ ጀምሮ መተግበር የጀመሩ ሲሆን ባሳለፍነው 2023 ደግሞ አዳዲስ ማስተካከያ ተጨምሮባቸው ገቢራዊ ሆነው ቆይተዋል። ከያዝነው 2024 አንስቶ ደግሞ ልዩ ልዩ ክለሳዎች ተደርጎላቸው በጨዋታ ህግነት ጥቅም ላይ ውለው ከመሰንበታቸው አንጻር የረፈደው የቡድን 7 ሀገራት ማዕቀብ ለሩሲያ አስገራሚና እንግዳ ክስተት ሆኖ ሊያቅበዘብዝ የሚችልበት እድል ጠባብ ነው። ለዛም ይመስላል ራሳቸው ቭላዲሚር ፑቲን አጋጣሚን የመጠቀም ጥበብ an art of possibility በሚባለው የፖለቲካ ንድፈ ሐሳብ ውሳኔውን የትኛውም ሀገር በአሜሪካና በምዕራቡ ዓለም ለመበዝበዝ የተጋለጠ ነው በማለት ዓለም በእርሳቸው መሪነት ለሚመሰረተው የአዲሱ ዓለም ስርዓት ስሙርነት ከጎናቸው እንዲቆም መቀስቀሻ ለማድረግ የተጠቀሙት። ከዚህም ባሻገር ግን ሩሲያ አስቀድማ ከቻይና ባንኮች ጋር ገንዘብ መቀባበል የሚያስችላትን ልዩ የሂሳብ አካውንቶች ከማዘጋጀት ጀምሮ የንግድ ልውውጧን በዩዋን ለማከናወን የሚያስችል አሰራሮችን እስከ መዘርጋት ብሎም ያለ ክፍያ የሚደረጉ ግብይቶችን በማስፋፋት በዶላርና ዩሮ በኩል እንዲወርድባት ታስቦ የተወረወረውን መቅሰፍት ለማምለጥ ብዙ ርቀት ተጉዛለች። በግልጽ መመልከት እንደሚቻለውም ባሳለፍነው May ወር የነበረው የዩዋን ድርሻ ወደ 53.6% ከፍ በማለት በ2022 መጀመሪያ ላይ ከነበረው የሩሲያ የውጭ ምንዛሬ ገበያ አንጻር ታሪካዊ የሚባል ስፍራ ላይ ለመቀመጡ አስረጅ ሆኖ ሊጠቀስ ይችላል። አሁን ላይ ከ99% በላይ የሚካሄደው የሩሲያ የንግድ ልውውጥም በዩዋን የተያዘ ነው ቢባል ግነት አይደለም። ያም ሆኖ ግን ሩሲያ በዶላርና ዩሮ የምታካሂደው የንግድ ልውውጥ መቆም በራሱ ምን አይነት ውጤቶች ሊኖሩ ይችላሉ የሚለውን አንስተው የሚናገሩ ኢኮኖሚስቶች አልጠፉም። ሩሲያ በዶላርና በዩሮ የውጭ ንግድ ግብይቶቿን ማከናወን ባለመቻሏ በሚቀጥሉት 6 ወራት ወደ ውጭ የሚላኩና ወደ ውስጥ በሚገቡ ምርቶች ላይ ከ10 እስከ 25% ማሽቆልቆል ይገጥማታል። ይሄ ደግሞ ወደ ሀገር ውስጥ የሚገቡ ወሳኝ ምርቶች እጥረት እንዲከሰት አልፎም የኢንቨስትመንት እንቅስቃሴ መቀነስን ሊያስከትል ይችላል። በዚህ ደግሞ የሀገሪቱ የወጪ ንግድ ገቢ ዝቅ ሊል ይችላል። በዚያ ላይ ከውጭ የሚገቡ ምርቶች እጥረት ሩሲያ ውስጥ ያለውን የሩብል ገንዘብ በተገቢው መንገድ የማከፋፈያ ስርዓት ባለመበጀቱ የዋጋ ግሽበቱን ሊያባብስ የሚችልበት እድልም አለ። ነገሩ ልክ ኢራን በመጀመሪያዎቹ ዓመታት ተጥሎባት ከነበረው ማዕቀብ በኋላ ካጋጠማት ፈተና ጋር የሚነጻጸር ነው በማለት ኢኮኖሚስቶቹ ይገልጹታል። ይህ ሁሉ ማነቆ ግን ብሪክስ በቀጣይ የራሱን የክፍያ ስርዓት ይፋ ሲያደርግና አዲሱን የፋይናንስ ስርዓት ሲጀምር አንዳች መሻሻል ይፈጥራል ተብሎ ይጠበቃል። ሩሲያ የብሪክስ ሊቀመንበር እንደመሆኗ መጠን ደግሞ ብሪክስን በውጭ ምንዛሬ ረገድም ሆነ አሁን ያለው ዓለም አቀፋዊ ስርዓት አዲስ ማሻሻያ በሚያስፈልግበት አሰራር ዙሪያ አንዳች ነገር ታደርጋለች ተብሎም ይገመታል። ለዚህ የብሪክስ አባል ሀገራት ሚኒስትሮች በቅርቡ በ June 10 ቀን 2024 በኒዝሂ ኖጎሮድ ተገናኝተው ያስተላለፏቸው አራት ቁልፍ ነጥቦች ማሳያ ተደርገው ሊጠቀሱ ይችላሉ። እስቲ አራቱንም ጉዳዮች ባጭር ባጭሩ እንመልከታቸው። የመጀመሪያው ነጥብ የተባበሩት መንግስታት አጠቃላይ ሪፎርም እንዲደረግበት የሚጠይቅ ነው። የብሪክስ አባል ሀገራት የተባበሩት መንግስታት የጸጥታው ምክር ቤትን ጨምሮ አጠቃላይ ሪፎርም እንደሚያሻው የጋራ አቋም ከመያዛቸው አንስቶ ተቋሙን የበለጠ ዲሞክራሲያዊ ለማድረግና በጸጥታው ምክር ቤት ውስጥም የታዳጊ ሀገራትን ውክልና ለማሳደግ ውይይት መጀመር እንዳለበት ድምዳሜ ላይ የደረሱበት ነው። ሁለተኛው ነጥብ አጠቃላይ ዓለም ላይ ያለውን የ financial ስርዓት ማሻሻልን የሚመለከት ነው። ዓለም አቀፍ የፋይናንስ አጠቃላይ ሪፎርም አስፈላጊነት አብይ ዓላማም የታዳጊ ሀገራትን ድምጽ ለማሳደግና በዓለም አቀፍ የፋይናንስ ተቋማት ውስጥ ያላቸውን ውክልና ከፍ ለማድረግ እንደሆነ መግባባት ላይ ተደርሷል። እዚህ ጋር ወሳኝ በሚባል መልኩ በብሪክስ አባል ሀገራቱ ስብሰባ አጽንኦት የተሰጠበት ጉዳይ ቢኖር በንግድና የ financial ግብይቶች ውስጥ የሀገር ውስጥ ገንዘቦችን ዋጋ ማጠናከር ስላለው ጠቀሜታ ሆኗል። ሶስተኛው ነጥብ እስራኤል በጋዛ እየፈጸመች ያለችውን ተግባር የተመለከተ ፈጣን ውሳኔ እንዲሰጥ፣ ከዚህ ጋር በተያያዘም የፍልስጤም ነጻ ሀገር የመሆን ጥያቄን መደገፍን የሚመለከት ነው። ሚኒስትሮቹ እስራኤል ለዓለም አቀፍ ሕግጋት፣ የተባበሩት መንግስታት ድርጅት ቻርተር፣ ለተባበሩት መንግስታት ውሳኔዎችና ለዓለም አቀፍ ፍርድ ቤት ትዕዛዞች ባልተቋረጠ ሁኔታ ባሳየችው ግልጽ ንቀት ዙሪያ ከፍተኛ ስጋት እንዳደረባቸው ገልጸዋል። የፍልስጤምን የተባበሩት መንግስታት ሙሉ አባልነት በደገፉበት መግለጫቸውም የፍልስጤም ሉዓላዊና ነጻ መንግስት በ June 1967 የነበረውን ድንበር ይዞ መቋቋም እንዳለበት ይሁንታቸውን ቸረዋል። አራተኛውና የመጨረሻው ነጥብ ደግሞ የአንድን ወገን አስገዳጅ እርምጃዎችና የበላይነትን በማውገዝ ላይ ትኩረት ያደረገ ነው። ሚኒስትሮቹ ይህን ሲሉ ስለ አሜሪካ እያወሩ መሆናቸው ባያሻማም እነርሱ ግን የትኛውንም ሀገር በስም አልጠቀሱም። ሆኖም በዓለማችን በአንድ ወገን የበላይነት እየተፈጸመ ስላለ አስገዳጅ እርምጃ ያላቸውን ስጋት የገለጹት ጉዳዩን ከተባበሩት መንግስታት ቻርተር መርሆች ጋር የማይጣጣም፣ በኢኮኖሚ እድገት፣ በንግድ፣ ኢነርጂ፣ ጤናና የምግብ ዋስትናም ላይ በተለይም በማደግ ላይ ባሉ ሀገራት ላይ አሉታዊ ተጽዕኖችን የሚፈጥር እንደሆነ በማብራራት ሲሆን፣ እንዲህ ያሉ እርምጃዎች የዓለም አቀፉን የአቅርቦትና የምርት ሰንሰለት ሆን ብሎ ከማወክ አንስቶ ጤናማ ፉክክርን የሚያዛቡ የአንድ ወገን ጥቅም አስጠባቂ እርምጃዎች ናቸው በማለት ነው። ከነኚህ አራት ነጥቦች የመጀመሪያውና ሁለተኛው የዓለም ንግድ ድርጅት ጨምሮ እስከ መጪው 2025 ድረስ በብሪክስ አባል ሀገራት የሚመራውን የቡድን 20 አሰራርን ሪፎርም ለማድረግ ያለሙ ነጥቦች ናቸው በማለት አስተያየታቸውን የሰጡባቸው ጸሐፍት አሉ። በጥቅሉ ግን ሚኒስትሮቹ በብሪክስ ሀገራት መካከል የንግድና የ financial ግብይቶች የሀገር ውስጥ ገንዘቦችን በሚያጠናክር ሁኔታ መካሄድ እንዳለበት አስምረው ማለፋቸውን መረዳት አይገድም። በስብሰባው የተካፈሉት የብሪክስ ሀገራት የገንዘብ ሚኒስትሮችና የማዕከላዊ ባንክ ገዢዎችም የሀገር ውስጥ ምንዛሬዎችን፣ የመክፈያ መንገዶቹንና አሰራሩን በማጤን ለመጪው ጥቅምት የብሪክስ አባል ሀገራት የመሪዎች ጉባኤ ሪፖርት እንዲያደርጉ ከዚህ ቀደም ጆሃንስበርግ ላይ የተፈረመውን ድንጋጌ ዋቢ በማድረግ የቤት ስራ ሸክፈው ወደ የሀገሮቻቸው ተመልሰዋል። ይሄ ደግሞ ሰሞነኛው የብሪክስ ስብሰባ ትኩረቱን ምን ያህል ዓለም ላይ በተንሰራፋው የ financial ስርዓቱን የወንጀል መጠቀሚያ ባደረገው ነባር ስሪትና ዶላርን በማምከን de-dollarization strategy ላይ ማድረጉን የሚጠቁም ነው። ነገሩ በርካታ ቁጥር ያላቸው አዳዲስ ሀገራት ብሪክስን ለመቀላቀል ጥያቄ እያቀረቡ ባሉበት ወቅት ጉዳዩ ትልቅ ትኩረት ማግኘቱ በመጪው ጥቅምት ወር በሚካሄደው 16ኛው የብሪክስ የመሪዎች ጉባኤ ላይ ሌሎች ሀገራትንም ወደ ስብስቡ በአባልነት ቀላቅሎ ጉዳዩን አንድ ምዕራፍ ወደፊት ለመግፋት አስቻይ የሚሆነው ለዚህ ነው። እንደ በርካታ የምጣኔ ሀብት ምሁራን እምነት ከሆነ ብሪክስ አሁን ላይ የያዘው ቅርጽ በጎ ተብሎ ሊገለጽ የሚችል ነው።
ሀገራትን በፋይናንስ አቅም ወደሚፈልጉት መስመር አስገድዶ ማምጣት፣ እምቢ ካሉ ደግሞ እግር ተወርች ጠፍንጎ በማዕቀብ ማስቀመጥ፣ ከዚህም አልፎ የአንዲትን ሉዓላዊት ሀገርና ሕዝብ ተቀማጭ ገንዘብ በአደባባይ ዘርፎ እስከ መውረስ በሚደርስ ስርዓት ለተማረረው ዓለም የብሪክስ እንቅስቃሴ ተለዋጭ ፍትሃዊ እይታን እየፈጠረም ነው ሊባል ይችላል። ከምንም በላይ ደግሞ የሁኔታዎች መገጣጠም ተፈላጊነቱን በፍጥነት ጨምሮታል። ለዚህም ነው በጥቂት ዓመታት ውስጥ በቻይናና ሩሲያ መሪነት አዎንታዊ ራዕይ ይዞ የዓለምን ስርዓት ለመቆጣጠር የሚያደርገው ጥረት ለምዕራቡ ዓለም ሞዴል አስቸጋሪ ፈተናን መጋረጡ ሳይታለም የተፈታ ነው ያስባለው። በቅርቡ ፋይናንሻል ታይምስ እንዳስነበበው ዘገባ ከሆነ ገንዘብ አደገኛ የጦር መሳሪያ እየሆነ ከመምጣቱ ጋር በተያያዘ በርካታ ሀገራት የዩሮ asset ኣቸውን በ5% ቀንሰዋል። ለዚህ ደግሞ ገና ባሳለፍነው የፈረንጆቹ ዓመት የአውሮፓ ኮሚሽን የሩሲያ ንብረቶችን ወደ ገንዘብነት ለውጦ ዩክሬንን ለመርዳት አቅዷል የሚለው ዜና የፈጠረው ስጋት በዓለም አቀፍ የውጪ ምንዛሬ ይዞታ ውስጥ የዩሮ ድርሻ እንዲያንስ ምክንያት መሆኑን ነው ዘገባው የሚያስረዳው። ሌሎች ሀገራትም እንዲሁ ባሳለፍነው የፈረንጆቹ ዓመት በማዕከላዊ ባንክ ክምችት ውስጥ ያላቸው የዩሮ መጠን በ100 ቢሊዮን ዩሮ ደረጃ ያነሰ ነው ሲል የአውሮፓ ማዕከላዊ ባንክ ከአንድ ሳምንት በፊት ባወጣው ሪፖርት አስታውቋል። ይሄ ማለት ዩሮ ወደ ኋላ 3 ዓመታት አሽቆልቁሎ በ20 እና 25% መጠን መውረዱን ግልጽ የሚያደርገው ሲሆን በአጠቃላይ የንግድ እንቅስቃሴ ውስጥ ያለው ድርሻም ወደ 0.7% ቀንሷል። ባጭሩ ሁሉም የምናያቸው ክስተቶች በመጪው የአውሮፓውያኑ 2025 ዓመት ግዙፍ ተጽዕኖ ለማሳደር በዝግጅት ላይ ናቸው የሚያስብል ነው። ይህም የምዕራባውያንን የፋይናንስ ስርዓት ከሀዲዱ ሊያናውጠው ይችላል። በዚህ ረገድ ታዲያ ቀደም ሲል በመንደርደሪያችን የጠቀስናት ሳዑዲ አረቢያ ሚና ግዘፍ ነስቶ ብቅ ይላል። ሳዑዲ የብሪክስ አባል ሀገር የመሆኗን ትክክለኛ ዓላማ በተግባር የምትመነዝርበት አጋጣሚ ወለል የሚለውም እዚህ ጋር ነው። ለዚህ ደግሞ ቀደም ብላ ከቻይና ጋር የሚኖራትን የነዳጅ ሽያጭ በዩዋን ለማድረግ ፈቃደኛ መሆኗን ማስታወቋን መጥቀስ ይቻላል። ይህ ያለ ጥርጥር የፔትሮ ዶላር ሞት መንገድ ነው ቢባል የሴራ ንድፈ ሐሳብ ትንታኔ ሊሆን አይችልም። አሁን ላይ የብሪክስ ራዕይ ስሙርነት ለብዙዎች እርግጠኛ ስሜት ከመፍጠሩ አኳያ ዋናው ጥያቄ ነገሮች ወዴት ይሄዳሉ ሳይሆን በምን ያህል ፍጥነት ይጓዛሉ የሚለው ሆኗል። ምክንያቱም ለበርካታ አስርተ ዓመታት ዶላር መጠቀምን የማቆም ሐሳብ በተለይም እንደ ሩሲያ ያለ ልዕለ ሀያል ላልሆኑ ትናንሽ ሀገራት ተምኔታዊ ከመምሰል አይዘልም ነበር። አሁን ግን ሩሲያ እየቀደደች ባለው ፈር በርካታ ሀገራት ያንን የስነ አእምሮ ገደብ ጥሰው የቅኝ ግዛት ባርነትንም ሆነ የዶላርን ልዕልና ለመጋፈጥ አንዳችም የሚያስፈራ ነገር እንደሌለ ማመን ጀምረዋል። አንዴ ነገሩ በተግባር ከተደፈረ በ stock market ውስጥ ሊኖር የሚችለውን የስነ ልቦና ፍርሃት መጠገን አይከብድም። ከዚያ በኋላ ነገሮች ሊገመት በማይችል ፍጥነት መክነፋቸውን ማንም የሚያቆም ኃይል አይኖርም በማለት የብሪክስ ኢኮኖሚስቶች በጥብዓት የሚናገሩትም ለዚህ ነው። የሩሲያ ፌዴሬሽን የጸጥታው ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በቅርቡ ሮሲስካያ ጋዜጣ ላይ ባስነበቡት አንድ መጣጥፍ የፑቲንን አባባል ተውሰው የሰው ልጅ በመጨረሻም ከቅኝ ግዛት ስርዓት ውርስ ነፃ መሆን አለበት፣ የሜትሮፖሊሶች ዘመን አልፏል የሚል አረፍተ ነገር ተጠቅሟል። በእርግጥም አሜሪካ የሶስተኛ ዓለም ሀገራትን ሉዓላዊነት በመጣስ ራሷን አዲሷ የዓለም ሜትሮፖሊስ አድርጋ በመቁጠር በርካታ ማዕቀቦች ስትጥል ቆይታለች። ይህ አልበቃ ብሎ አሁን ላይ እያከናወነቻቸው ያሉ የሁለተኛ ደረጃ ማዕቀቦች ደግሞ ለእርሷ ለመገረድ ያልፈቀዱ ሁሉንም ሀገራት የማጥፋት ሙከራ ተደርገው ተወስደዋል። ምዕራቡ ዓለም ሰው ሰራሽ በሆነ መንገድ ኢኮኖሚያዊ ቀውሶችን ሲፈጥር የተረክ የበላይነቱን ለማስቀጠል ተምኔታዊ ሀቲቶችን በማስጮህ ዓለምን ስጋት ላይ ሲጥል፣ ሌላው ቀርቶ ባለንበት ዘመን የዘረጓቸውን የኢንፎርሜሽን ቴክኖሎጂ ኮርፖሬሽኖቻቸው ሳይቀር ሞኖፖሊ ከሆነው መመሪያቸው የሚቃረኑትን ለይቶ ለማውጣት የቻሉትን ያህል ቢገለገሉበትም እስከ ወዲያኛው ነግሰው የሚቀጥሉበትን ዋስትና ግን ሊሰጣቸው አልቻለም። ሌላው ቀርቶ አሁን ላይ በመሳሪያና ገንዘብ ብዙ የደከሙላትና ያፈሰሱባትን ዩክሬንን ሳይቀር በአዲሱ ቅኝ ግዛታቸው ቀለበት ውስጥ መጠፍነግ የሚችሉት ሩሲያ የከፈተችውን ልዩ ኦፕሬሽን ሙሉ በሙሉ ማክሸፍ ሲችሉ ብቻ መሆኑ ተረጋግጧል። ከዚህ ተነስተን ስንመለከት ከዚህ በኋላ ምን ያህል የደቡብ ዋልታ ሀገራት የዘለንስኪን ቀመር መከተልና ከሩሲያ ጋር የረጅም ጊዜ ግንኙነትን የሚያበላሽ ጨዋታ ውስጥ መግባት ይፈልጋሉ ብለን ብንጠይቅ ምላሹ ብዙ የተወሳሰበ ሆኖ አናገኘውም። በጥቅሉ ግን የዓለም አቀፍ ግንኙነት አዲስ ስርዓት ምስረታ ጉዳይ በጠቀስናቸው ተጨባጭና አንገብጋቢ ምክንያቶች ሩቅ አይሆንም የሚለው እምነት ዕለት ዕለት ከፍ እያለ ነው። ይህ አዲስ ስርዓት ለማዕቀብ፣ ለብዝበዛና ለውሸት የሚሆን ቦታ አይኖረውም ብለው ተስፋ የሚያደርጉበት ወገኖችም እየበረከቱ ነው። ለዚህ ደግሞ ቅኝ ገዢዎች ያነበሩት ውርስ ስርዓት ሆኖ ዓለምን ከቀየደው አሰራር ውጪ በሉዓላዊ የእኩልነት መርሆ በሰላም ለመኖር ፍላጎቱ ያላቸው ሀገራት ቁጥር መጨመር ግልጽና ሕያው ማሳያ ነው። አበቃን። ሰላም።